ሁለተኛ ፊደላቶች ከሌሎቹ ቤተሰቦቻቸው በምን ይለያሉ? ሁ፣ ሉ፣ ሁ፣ ሙ። ይቺ ፊደል ምን ትባላለች? ሁ ካላችሁ ትክክል ናችሁ። ሰላም እንዴት ናችሁ እህት ወንድሞቼ? ዛሬ እንግዲህ የምናየው ምዕራፍ 2 ክፍል 2 የፊደላትን መልክ መለየት ይሆናል። እናንተን የሚከብዷችሁ የፊደላትን ቤተሰብ መለየት ስለሆነ በደንብ አድርጋችሁ ተከታተሉ። እንዲሁም በግሌ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ ስክሪኑ ላይ በምታዩት ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ። ዩቲዩብ ላይ አማርኛ ለማንበብ የምትመጡ ሰዎች ከሆናችሁ subscribe አድርጉ። አሁን ወደ ትምህርቱ። እንግዲህ ሁለተኞችን የምንለይባቸውን ዘዴዎች ነው የምነግራችሁ። አንድ መንገድ አለ፣ በጣም ቀላል ነው። እሷ መንገድ ካወቃችሁ እነዚህን ፊደላት መለየት ትችላላችሁ። ስለዚህ በመጀመሪያ ሁለተኛ ፊደላቶች ከሌሎቹ ቤተሰቦቻቸው በምን ይለያሉ? እስቲ ልብ ብላችሁ ሁሉንም ካያችሁ አንድ የሚያመሳስላቸው ነገር አለ። እሱም ምንድን ነው? ሁሉም ወገባቸው ላይ ሰረዝ አለ። እንደምታዩት እዚህ ጋር ወገባቸው ላይ ሰረዝ አላቸው። ስለዚህ ማንኛውም ፊደል ወገቡ ላይ ሰረዝ ካያችሁ ሁለተኛ ፊደል ነው። ስለዚህ ሰረዝ አይቻለሁ፣ ሁለተኛ ፊደል መሆኑንም አውቄያለሁ። ታዲያ ድምፁ ምን ይመስላል የሚለውን ደግሞ እስኪ አብረን ሙሉን በለው። ከኔ ቀጥሎ ለማለት ሞክሩ። ቀስ እያልኩ እልላችኋለሁ። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ። እንግዲህ እነዚህ ፊደላት በውስጥ ኡ የሚል ድምፅ አላቸው። ስለዚህ ማንኛውም ፊደል ወገቡ ላይ መስመር ካያችሁ ከውስጥ ኡ የሚል ድምፅ እንዳለ ልብ ማለት አለባችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ደግሞ ወገባቸው ላይ መስመር የሌላቸው ሁለት ፊደላቶች አሉ፣ ግን ሁለተኛ ፊደላቶች ናቸው። እነሱም እነማን ናቸው? ሩ እና ፉ። ስለዚህ እነዚህን ፊደላቶች ሩና ፉ መያዝ ይጠበቅባችኋል በራሳችሁ። ስለዚህ ሩ፣ ፉ መልካቸውን በደንብ ለይታችሁ ማየት ይኖርባችኋል። እስኪ አሁን ደግሞ ከኔ እኩል ፈጠን ብላችሁ ለማለት ሞክሩ። ሙሉን እንለዋለን። ከኔ እኩል ለማለት ሞክሩ። እሺ እንጀምር። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ። እስኪ አሁን ደግሞ እዚሁ ላይ የማሳያችሁን ፊደል ለራሳችሁ ለማለት ሞክሩ። ልክ እንደ መልመጃ ማለት ነው። እስኪ አሁን አሳያችኋለሁ። እሱን ፊደል ትጠሩልኛላችሁ። ይህቺ ፊደል ምን ትባላለች? ሁ ካላችሁ ትክክል ናችሁ። እሺ፣ ይህቺ ፊደል ምን ትባላለች? ዱ ካላችሁ በትክክል ተመልሷል። ይህቺስ ፊደል ምን ትባላለች? ጱ ካላችሁ በትክክል ተመልሷል። እሺ፣ ይህቺስ ፊደል? በጣም አሪፍ፣ ቁ። እሺ፣ ይህችስ? ሙ። ትክክል። እሺ፣ ይህችስ? ኙ። በጣም አሪፍ። ይህችስ? ዡ። እሺ፣ ይህችስ? በጣም ጥሩ፣ ጡ። ይህችስ? ሁ። በጣም አሪፍ። ይህችስ? ጹ። በጣም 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 አሪፍ። ስለዚህ እንደዚህ አይነት መልመጃዎችን ማግኘት ደግሞ ከፈለጋችሁ ደውላችሁ አነጋግሩኝ። የቴሌግራም ቻናል የተዘጋጀ የቴሌግራም ቻናል ስላለ እዛ ውስጥ በመግባት የተለያዩ መልመጃዎችን እየለቀኩላችሁ ትለማመዳላችሁ ማለት ነው። የዛሬው ትምህርታችን ይሄን ይመስል ነበር። በተጨማሪም ትምህርቱን በግሌ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ screen ኑ ላይ ባለው ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ። በቀጣይ እስክንገናኝ በያላችሁበት መልካም ጊዜ።